بسم الله الرحمن الرحيم. الحمد لله ذي العظمة والجلال المنفرد بالكبرياء والعزة والكمال المتقدس عن النظير والشبيه والمثال عالم الغيب والشهادة الكبير المتعال. أحمده وهو المحمود على كل حال، وأشهد أن لا إله إلا الله وحده لا شريك له ذي الجود والإفضال، وأشهد أن سيدنا ونبينا محمدا عبده ورسوله الذي أخرجنا بنور هدايته من ظلمات الجهل والضلال. اللهم صل وسلم على عبدك ورسولك محمد وعلى آله وأصحابه وسلم تسليما. أما بعد، أيها الناس اتقوا الله الذي خلقكم، لأن الله سبحانه وتعالى خلقنا لنعبده. አላህ ስብሓንሁ ወተዓላ እኛን የፈጠረን አንድ አድርገን ልንገዛውና እንደዚሁ እንደ እንስሳ ፈጥሮ የፈለገንን ልንሰራ አልተወንም። አላህ ስብሓንሁ ወተዓላ የፈጠረን ጅንንም ሰውንም እሱን አንድ አድርገን እንድንገዛ ነው ማለት ነው። በዚች ዓለም ላይ ያመጣን ለዚህ ጉዳይ ነው። ስለዚህ ሞትና ሕይወት የሚባለውን አላህ በእኛ ላይ ፈጠረ። ለምን? ሙከራ ነው። እኛን ሊሞክረን ነው። አላህ ስብሓንሁ ወተዓላ ሊሞክረን ነው ማለት ነው። በወዕዱና በወዒዱ ማለት ነው። በዛቻውና በተስፋ ቃል ኪዳኑ ሊሞክረን ነው ማለት ነው። ከማ ቃል አላሁ ስብሓንሁ ወተዓላ ወለቀድ ኸለቅና ልኢንሳነ ወነዕለሙ ማ ትወስዊሱ ብሂ ነፍሱህ ወነሕኑ አቅረቡ ኢለይህ ሚን ሐብሊል ወሪድ። አላህ ስብሓንሁ ወተዓላ እኛ የሰውን ልጅ በቀልቡ ውስጥ በሐሳቡ ነፍሱ የምታጫውተውን የምናቅ ስንሆን ፈጠር ነው ይላል አላህ። የምናቅ ስንሆን ፈጠር ነው። ወነሕኑ አቅረቡ ኢለይህ ሚን ሐብሊል ወሪድ፣ እኛ ደግሞ ተደምጋኑ ጅማት የቀረብኩ የሆንኩ ነኝ። ስለዚህ እኔን አንድ አድርጋችሁ ተገዙኝ ይላል አላህ ማለት ነው። ይህም ብቻ አይደለም። እኛ አላህ ዘንድ ቀርበን የምንጠየቀው ነገር አንድ ባንድ አለን። አላህ ስብሓንሁ ወተዓላ በቁርአኑ ያስቀመጠዋለን ማለት ነው። ኢዝ የተለቀ ልሙተለቅያኒ አን ልየሚን ወአን ሽማሊ ቀዒድ ይላል። ሁለት ቃላት ተቀባዮች የሆኑ መላይኮች በጎንና በጉኑ የተቀመጡ ሲሆኑ ይላል አላህ ስብሓንሁ ወተዓላ። መቼም የማይቀር ነገር ነው። የፈለገንን ለፍልፈን ለፍልፈን መቅረት የሚባል ነገር የለም። ማ የልፊዙ ሚን ቀውሊን ኢላ ለደይህ ረቂቡን ዓቲድ። አንድም ሰው ተናግሮ እንዲሁም የሚቀር የለም የተመዘገበ ቢሆን እንጂ። መልካምም ተሆነ መልካም ነው፣ መጥፎም ተሆነ ያው መጥፎ ነው ማለት ነው። ወጃአ ሰክረቱል መውት ቢልሐቅ፣ የሞት መከራ በትክክል አደጋዋን ይዛ ትመጣለች። መጣች የሞት መከራ። ያቺ የሞት መከራ የሚባለው ነገር ምንድን ነው? ወጃአ ሰክረቱል መውት ቢልሐቅ ዛሊከ ማ ኩንተ ሚንሁ ተሒድ። ያ አንተ የምትፈራው የነበረው ሞት መጥቶ አነቀህ። እንግዲህ እዛች በዱንያ ዓለም ላይ መልካም ነገር ሰርተህም እንደሆነ ያው ነው፣ መጥፎም ሰርተህ እንደሆነ ያው ነው ይባላል ማለት ነው። ወኑፊኸ ፊ ሱር፣ በቀንዱም ይነፋል። ዛሊከ የውሙል ወዒድ፣ ይህ እንግዲህ የፍጻሜው ቀን የመጨረሻው ቀን ይሄ ነው ይባላል ማለት ነው። ወጃአት ኩሉ ነፍሲን መዓሃ ሳኢቁን ወሸሂድ፣ ነፍስ የተባለች ሁሉ ከእሷ ጋር ነጂና ምስክር አብሯት የሆነ ሲሆን ትመጣለች። ሳኢቁን ወሸሂዱን ለቀድ ኩንተ ፊ ገፍለትን ሚን ሃዛ፣ ተዚህ ነገር አንተ ዝንጉ ነበርክ። ፈከሸፍና አንከ ጊጣአከ፣ ዛሬ እንደዛ ያለውን ሽፋንህን ገልጠን አጋልጠንሃል ይለዋል አላህ ስብሓንሁ ወተዓላ። አሁን ፈበሶሩከ ልየውመ ሐዲድ ነው እንግዲህ።
ዛሬ የአንተ ዓይንህ ስለት ሁና ትቀራለች። የተጨነቀ ሰው መቼም አፍጦ ዝም ነውና የሚለው ማለት ነው። ወከዛሊከ ወቃለ ቀሪኑሁ ሃዛ ማ ለደየ ዓቲድ፣ እኔ ዘንድ ያለው የአንተ ስራ ይሄ ነው ብሎ ያንን ስራውን መላይካ ረቂብና ዓቲድ የተባሉት ሲመዘግቡት የኖረውን ያንን ይዞ ይቀርባል። ቀሪን የሚባለው መላይካው ወቃለ ቀሪኑሁ ሃዛ ማ ለደየ ዓቲድ አልቅያ ፊ ጀሀነመ ኩለ ከፋሪን ዓኒድ፣ ከሃዲን ሁሉ ሞገደኛ የሆነን ሁሉ ወደ ጀሃነም ጣሉት ይላል አላህ ስብሓንሁ ወተዓላ። መናዒን ሊልኸይሪ ሙዕተዲን ሙሪብ፣ መልካም ነገርን ሁሉ የሚከለክል በጎ ስራን ሁሉ የሚከለክል የሆነ በጌታው አጋሪ የተባለን ሁሉ ወደ ጀሃነም ጣሉት ይላል አላህ ስብሓንሁ ወተዓላ ማለት ነው። የውመ ነቁሉ ሊጀሃነመ ሀል ኢምተለእቲ፣ የውመ ነቁሉ ሊጀሃነመ ሀል ኢምተለእቲ ወተቁሉ ሀል ሚን መዚድ። ጀሃነምን የምንልበትን ቀን አውሱ። ምንድን ብሎ ሀል ኢምተለእቲ ሞላሽን ሲላት አላህ ስብሓንሁ ወተዓላ ጀሃነም ብላ ትላለች። ሀል ሚን መዚድን ያ ረብ፣ ተጨማሪ አለ የሚጨመር አለ ብላ የምትበለትበትን ቀን አስታውሱ። ይህ አይቀርም፣ አላህ ፊት ቀርበን እንደዚህ መጠየቅ አይቀርምና ማለት ነው። እንደገና ለሙእሚኖቹ ደግሞ ወኡዝሊፈት ልጀነቱ ሊልሙተቂነ ገይረ በዒድ፣ ጀነት እኮ የራቀች ሳትሆን በቅርብ ትቀረብላቸዋለች አላህን ለሚፈሩ ሰዎች። ይህ ሁሉ መቼም ማለት ነው ማንም ሆነ ዛሊከ ይሄ ሁሉ ለሚገነዘብ ለሆነ ሰውና ቀልቡን ለሚነበብለት ነገር ቀልቡን ጣል አድርጎ ለሚያደምጥ ለሆነ ሰው ነው ይላል አላህ ስብሓነሁ ወተዓላ ማለት ነው። ሊመን ካነ ለሁ ቀልቡን አው አልቀ ሰምዐ ወሁወ ሸሂድ፣ ቀልቡን ጣል አድርጎ ለሚያደምጥ ለሆነ። እና አሁን ወፊ ሰሒሕ አነሁ ዓለይሂ ሰላቱ ወሰላም ካነ የሱሙ ሸዕባነ ኢላ ቀሊለን፣ ጥቂት ሲቀር ሻዕባንን ረሱል ሰለዋቱላሂ ወሰላሙሁ ዐለይህ ይጦሙት ነበረ። ይሄ ሻዕባን የሚባለው ሰሓቦች እንደሚናገሩት ተሆነ የኩቡነ ዐለል ቁርአኒ፣ በቁርአን ላይ አጎንብሰው ሲቀሩ ነበር የሚኖሩት። ወከዛሊከ ሻዕባኑ ሸህሩል ቁርአን ነበር የሚሉት። ሻዕባን የቁርአን ወራት ነው እያሉ ነበር የሚሉት። ሻዕባን የሚባለው ተረመዳን ቀደም ብሎ ሙቀድማ ሆኖ የመጣልን የሆነ ነው። ሻዕባን በሚባለው ሙስሊሞቹ ሁሉ በረሱል ዘበን ሰለዋቱላሂ ወሰላሙሁ ዐለይህ ቁርአንን ተመቅራታቸው ጋራ ዘካ የሚባለውንም በቅድሚያ ነበር የሚያወጡት። ለረመዳን ሚስኪኖች፣ ድሆች፣ ፉቀራዎች፣ አይታሞች እንዳይቸገሩ ለረመዳን አግዣኛ እንዲሆናቸው እንደዛ እያረጉ ነበረ የሚታገሉት ማለት ነው። እና ስለዚህ በዚህ በሻዕባን የተቻለው የሚችል የሆነ መጦም ሱና ነው፣ የረሱል ሱና ነው። ሰለዋቱላሂ ወሰላሙሁ ዐለይህ አክሰሩን ይጦሙ ነበር። አይሻ እንደተናገረችው ኩለሁም ብላ ነበረ። እንደገና ኩል በማለት የተሻበት ኒስፍ ነው። ኩል በማለት የተሻበት ኢላ ቀሊል ነው፣ ትንሽ ሲቀር በስተቀር ሌላውን ረሱል ሰለዋቱላሂ ወሰላሙሁ ዐለይህ ይጦሙት ነበር። ስለዚህ ይሄ ሻዕባን የሚባለው በጠቅላላ እንደው ሙጅመለን አድርገን በምንናገረው ጊዜና አጠቅለል አድርገን ሸህሩን ከሪሙን የተከበረ የሆነ ወራት ነው። ይሄ ሻዕባን የተከበረ የሆነ ወራት ነው። በዚህ በተከበረ ወራት ውስጥ ወዲዓ ማስቀመጥ ይገባናል። እኛም ምንድነው ወዲዓ ብሎ ማለት? መልካም ስራ እየሰራን አደራ እያስቀመጥን ነው ማለት ነው። ያንን አደራችንን ነገ የውመል ቂያማ ለኛ በኸይራት ነገር ሰብስቦ ሰብስቦ አላህ ሱብሓነሁ ወተዓላ አንድ ሰው ፍየልም ይሁን በግም ይሁን ጨቅላውን አንከባክቦ አንከባክቦ እንደሚያሳድገው እንደዛ በአንድ 10፣ በአንድ 70፣ በአንድ 700 አድርጎ አላህ ስብሓነሁ ወተዓላ ነገ የውመል ቂያማ እንደዛ አድርጎ አባስቶ ይጠብቀናል ማለት ነው። በሌላ አያት አላህ ሲናገር الذين ينفقون أموالهم بالليل والنهار سرا وعلانية فلهم أجرهم عند ربهم فلا خوف عليهم ولا هم يحزنون ይላል። እኔ የተሰጠሁት ገንዘብ እሱም ራሱ ስበቡን አድርሶ ከስቦ ታገኘው የሚለግስ የሆነ ሰው ተገንዘቡ ሌሊትም ይሁን ቀንም ይሁን በድብቅም ይሁን በገሃድ በግልጽም ይሁን የሰጠ ሰው ፈለሁም አጅሩሁም ዒንደ ረቢሂም ለእነሱም እንዳላቸው ወላ ኸውፉን ዐለይሂም ወላ ሁም የሕዘኑን እነሱም ነገ የውመል ቂያማ ጀሃነም እንገባለን ብለው እዝነት የሚባል የለባቸውም፣ ጭንቀት። ጀነትን እናጣለን ብለውም ደግሞ ምንም ሐሳብ የሚባል ነገር አይኖርባቸውም ይላል አላህ ሱብሓነሁ ወተዓላ። ስለዚህ ረመዳን የሚባለው ነገር መቼም ዑለማዎቹ ሲያስቀምጡት ገና በ6 ወር ነው። በ6 ወር ጀምረው የሚያስቡትና የሚጨነቁት ገና በ6 ወር ጀምረው ነው ማለት ነው። እኛ አሁን ረጀብንም ጨርሰን አሁን ሻዕባን ውስጥ ነው ያለነው ማለት ነው። ሻዕባን ውስጥ ታለን እንግዲህ ልክ ረሱል የሚሰሩትን ስራ በተቻለ ልክ መታገል ይገባናል ማለት ነው። ሶሓቦቹ ቁርአን እንደሚቀሩት መቅራት ይገባናል። ሰለፎች የተቻላቸውን ኢዓና ስጦታ፣ የተቻላቸውን እርዳታ እንደሚያደርጉት እኛም በተቻለ ልክ እርዳታ ማድረግ ይጠበቅብናል ማለት ነው። የረሱልን ፈለግ የያዘ ነጃ የሚወጣው አቂዳውን አስተካክሎ የረሱልን ፈለግ የያዘ መልካም አገር ሁኖ ያገኘዋል የሚሄድበትን ማለት ነው። አለ በተቀረ አቂዳውን አጥፍቶ ምንም አንድ ነገር ሳይከተል የሄደ የሆነ እንደሆነ እኸሳራ ላይ ወደቀ ነው የሚባለው ማለት ነው። ስለዚህ አላህ ሱብሓነሁ ወተዓላ ይኸው አሁን የቀራነው ሱረቱ ቃፍ እስተ መጨረሻው ድረስ የሚነግረን መቼም ይሄንኑ ነው ማለት ነው። ኢንሻአላህ ሰዓት ደርሷል መሰለኝ። ኢንሻአላህ ተረፍት በኋላ እንመለሳለን። ባላችሁበት ጠብቁን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
ነሲሓ ቲቪ፣ ኢስላማዊ እውቀት ለሁሉም።
ቢስሚላህ ራህማን ራሒም። ያው ተረፍት በኋላ ተመልሰናል። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። እና የያዝነው ያው ስለ ዒባዳ ጉዳይ ረመዳን እየመጣ ነው ያለው። በቅድሚያ የምናዘጋጀው ነገር ምንድን ይሆናል የሚባለውን ነው። በቅድሚያ ዛሂረን ወባጢና፣ ዛሂራችንን ባጢናችንንም መታጠብ ማጠብ ግዳጅ ይሆንብናል። ዛሂር የሚባለው ይኸው በውሃው ነው። ባጢን የሚባለው ደግሞ በዓቂዳ፣ በየቂን፣ በኒያ ኢስላሕ በማድረግ ወማ ኡሚሩ ኢላ ሊያዕቡዱ ላህ ሙኽሊሲነ ለሁ ዲነ ነው አላህ ስብሓነሁ ወተዓላ ሱረቱል በይና ላይ እንደጠቀሰው። ማንንም ጅንንም ሆነ ሰውንም ሆነ አላዘዝኩም እኔን አንድ አድርገው ኢኽላስ አድርገው ሊገዙኝ እንጂ። ኢኽላስ ብሎ ማለት ፍጹም ላላህ ብቻ ማድረግ ማለት ነው። ያንን ደግሞ ሁለት ነገሮች ይከተሉታል። ሙታበዓ የሚባለው ነገር አለ። ደግሞ ረሱል ሰለዋቱላሂ ወሰላሙሁ ዐለይህ በመጡበት መንገድ ላይ ካልሆነ፣ በሰለፎች መንገድ ላይ፣ በሶሓቦች መንገድ ላይ ታልሆነ በስተቀር ከዛ ውጭ ያለው ከንቱ እንደሆነ ረሱል ሰለዋቱላሂ ወሰላሙሁ ዐለይህ አስተላልፈውልናል። ወደ 73 ይከፈላሉ። ተዛ ውስጥ ናጂ የምትሆነው አንዲት ብቻ ናት።
ብለው ረሱል ሰለዋቱላሂ ወሰላሙሁ ዐለይህ አስተላልፈው ነግረውናል። ረሱሉን ሲጠይቋቸው ሰለዋቱላሂ ወሰላሙሁ ዐለይህ ማናት ያች ብለው ሲጠይቋቸው ይችን ያለሁባትና ሶሓቦች ያሉበት መንገድ ናት ብለው አስተላልፈውልናል። ይህንን መንገድ ተከትለን መጩን የሚመጣውን ወራት በመልካም አስተሳሰብ አድርገን መቀበል ይገባናል። ሻኪር ሁነን እያመሰገና አልሐምዱሊላህ ረቢል ዓለሚን እንኳን እዚህ አደረሰን እያል ማለት ነው። ሁለት ሶሓቦች ነበሩ። አንደኛው በጂሃድ ሞተ፣ አንደኛው ከረመና ረመዷን ደረሰ። ረመዷን የደረሰውን ጓደኞቹም ሆኑ ሌሎቹ በህልማችን እንዲህ ያለ ጀነት ገብቶ አየነው፣ እንዲህ ያለ ጀነት ገብቶ አየነው እያሉ ረሱልን መጥተው ነገሯቸው። ረሱል ሰለዋቱላሂ ወሰላሙሁ ዐለይሂ ምንድነው ያሉት? እንዴ ይገባዋልም፣ ረመዷንን ያህል ነገር እኮ ሁለተኛ ዓመት አግኝቷል። ያ ተሞተ በኋላ ረመዷንን አግኝቷልና ነው ይኸው ተሸሂዱ ተቀድሞ ወደ ጀነት ገብቶ ያያችሁት ነው ያሉት ረሱል ሰለዋቱላሂ ወሰላሙሁ ዐለይሂ። እና ስለዚህ በጣም አድርጎ ኒያ፣ ኢኽላስ፣ ሙታባዓ የሚባለው ያስፈልገናል። እስትግፋር የሚባለው ያስፈልገናል። ወንጀለኞች ነን መቼም በየቀኑ እየወነጀልን ነው ያለነው። በየቀኑ እስትግፋር ማድረግ አለብን። በየቀኑ ተስቢሕ ተሕሚድ ማድረግ አለብን ለጌታችን ማለት ነው። አንድ ሰው አንድ ነገር የሰጠን እንደሆነ እድሜ ልካችንን ስናመሰግን እንኖራለን ማለት ነው። አላህ ሱብሓነሁ ወተዓላ እንደዚህ ያለ አካል ሰጥቶን፣ እንደዚህ ያለ እስልምና ዲን፣ እንደዚህ ያለን ሃይማኖት ሰጥቶን ልናመሰግነው ይገባናል። ለራሳችን ነው የምናመሰግነው፣ ደግሞ ለሌላም ሰው እንዳልሆነ ልናውቀው ይገባናል ማለት ነው። በረመዷን የሚሰገደው ሶላት በአሁኑ በሻዕባን ራሱ የሚደረገው ዒባዳና በሌላው ወቅት የሚደረገው ዒባዳ የተለያየ መሆኑን ብዙ አንቀጾች ተቁርአንም ብዙ አያቶች ተሐዲስም ብዙ ሐዲሶች ተነግሮናል። ማንም የሚያውቀው የሆነ ነው ስለዚህ ጉዳይ ማለት ነው። ስለዚህ መጠንቀቅ ያስፈልገናል። አስቀድመን መጦሃራት ይገባናል። አይቀርልንም፣ ነገ የውመል ቂያማ የምንጠየቀው ነገር ይኖረናል ማለት ነው። ሰው ሲባል ግማሹ ሙሉ በሙሉ ጡሞ ሊገኝ ይችላል ማለት ነው። እንደ ሶላት ማለት ነው። ለምሳሌ ሶላት ይኸው እንሰግዳለን እንሰግዳለን እንሰግዳለን፣ ዑሽር፣ ሩቡዕ፣ ሱሙን፣ ኹሙስ፣ ሱቡዕ፣ ሱዱስ፣ ጭራሹንም ዜሮ ሁኖ ብቻ እንደ ሁዱር ሁኗል የሚባል አለ ማለት ነው። ወከዛሊከ ረመዳን፣ ረመዳንም እንደዛ እንዳንባል በጥንቃቄ ሁነን መጠበቅ አለብን ይገባናልና ማለት ነው። አላህ እንኳን ረመዳን አደረስከን፣ እንደዚህ ያለ ወራት እንኳን አደረስከን እያል መደሰት ይገባናል። በእናንተም ላይ ተናንተ ቅድሚያ በነበሩት ሁሉ ላይ ጦምን እንዲያስገደድኳቸው በእናንተም ላይ ጦምን አስገደድኳችሁ እንዲያለ አላህ በሁላችም ላይ ይሄ ጦም የሚባለው ግዳጅ ሆኗልና የግዴታ ተቀብለናል፣ መርሐባ ብለናል። ተተቀበልና አይቀር ደግሞ ንያችንን ማሳመር አለብን ማለት ነው። ይሄ ዒባዳ የሚባለው ረሱል ሰለዋቱላሂ ወሰላሙሁ ዐለይህ እንደተናገሩት ማለት ነው። ኢማሙ ትርሚዚ የዘገቡት ሐዲስ እንደተነገረ ምንድነው? እተቂላህ ሐይሱማ ኩንተ ነው ያሉት። የትም ቦታ ይሁን፣ በስራ ቦታም ይሁን፣ በምኝታ ቦታም ይሁን፣ በምግብ ቦታም ይሁን፣ በማንኛውም ቦታ ይሁን እተቂላህ ሐይሱማ ኩንተ፣ ባለህበት ቦታ ሆነህ አላህን ፍራ። ወአትቢዕ ሰይአተ አልሐሰና፣ መቼም ተመጥፎ ስራ አትወገድምና መጥፎ ስራ ሰርታችሁ እንደሆነ ሐሰና አስከትሉት፣ ተምሑሃ፣ ያችን መጥፎ ስራ ታብስላችኋለችና ይለናል አላህ። ረሱል ይህን ሲለ ብሎ አላህ ደግሞ ኢነል ሐሰናቲ ዩዝሂብነ ሰይአት፣ መልካም ስራ በጎ ስራ መጥፎን ስራ ታብሳለች ይላል የአላህ ሱብሓነሁ ወተዓላ ቁርአን። የረሱልም ሐዲስ ይሄው ይሄ ነው። ይሄ ብቻ አይደለም። ወኻሊቅ ናሰ ቢኹሉቅን ሐሰን፣ ሰዎችንም ደግሞ በመልካም ጠባይ በመልካም ስነ ምግባር ተዋዋሏቸው። በመልካም ስነ ምግባር ከሰዎች ጋር ተኗኗሩ ይለናል አላህ። ግን ይሄ ብለን ስንል ሙዳሃና እያደረግን አይደለም። ሙዳሃና ማለት ምንድን ማለት ነው? ማህበራዊ ኑሮ መኖር አለብን እያል አቂዳ እያጠፋን፣ አቂዳ እያበላሸን፣ ዲን እያበላሸን አይደለም። ዲኑን በትክክለኛው ተከትለን የረሱልን ሁሉቅ የረሱልን ሲራ መከተል ይኖርብናል ማለት ነው። የረሱልን ሲራ መከተል ይኖርብናል ማለት ነው። አይሻ እንደተናገረችው የረሱልን ሁሉቁሁል ቁርአኑ ነው ያለችው ማለት ነው። ተዛም ቀጥለው ረሱል ሰለዋቱላሂ ወሰላሙሁ ዐለይህ አደራችሁን መልካም የሆነ ስነ ምግባራችሁን አሳምሩ፣ እኔ ለባልተቤቶችም ሆነ ለሌላውም ሰው ሆነ መልካም ነኝ ብለው ነው ረሱል ሰለዋቱላሂ ወሰላሙሁ ዐለይህ ያስተላለፉልን ማለት ነው። እና ስለዚህ እኛም የረሱልን ፈለግ መከተል ሙታባዓ የሚባለው ይሄ ይሆናል ማለት ነው። ተዛ ውጭ ዝም ብለን እንደፈለግን የምንናገር ተሆነ እዚህ ዱንያም ላይ ኸሳራ ነው፣ ነገም ኸሳራ ላይ ነው የምንወድቀው ማለት ነው። አለል ሐቂቃ ተሆነ ዑለማዎቹ ያስቀመጡት አለ ማለት ነው። ላ የቂ ሚን ሸሪ هذه الخلافيات إلا الاتباع بكتاب الله وسنة رسوله صلى الله عليه وسلم። ተዚህ ኺላፍያት ሁሉ ነፃ ሆኖ ለመጓዝ የአላህን ቁርአንና የረሱልን የሶሐቦችን የሰለፎችን አህለሱናዎች የያዙትን መንገድ ተከትለን መጓዝ ነፃ ያወጣናል ተሁሉም ማለት ነው። ወደ ኺላፍ ውስጥ አንገባም። እከሌ ከዛ እከሌ ከዛ እየተባለ ማለትም ተገቢያችን አይደለም። አላህ እንደዚህ ብሏል፣ አላህ የተናገረውን ተከትለን መሄድ፣ ረሱል እንደዚህ ተናግረዋል፣ ረሱል የተናገሩትን ተከትለን መሄድ። የረሱልን ያስተላለፉልን ሶሐቦች ናቸው፣ ሰለፎች ናቸው። የሰለፎችን መንገድ ተከትለን ይዘን መጓዝ ነው የሚገባን ማለት ነው። ስለዚህ አላህ ኸይሩን ነገር አላህ ይወፍቀን፣ የእነሱን መንገድ የምንከተል አላህ አድርገን፣ እኛንም ሁላችንንም አላህ ትክክለኛውን መንገድ ይዘን የምንጓዝ አላህ አድርገን። اللهم لا تؤاخذنا بما فعل السفهاء منا، اللهم لا تؤاخذنا بما فعل السفهاء منا، اللهم لا تؤاخذنا بما فعل السفهاء منا، وارفع اللهم مقتك وغضبك عنا ولا تسلط علينا بذنوبنا من لا يخافك ولا يرحمنا برحمتك يا أرحم الراحمين. اللهم بك نستنصر فانصرنا، اللهم بك نستنصر فانصرنا، وإياك نسأل فلا تخيبنا، وإليك نلجأ فلا تطردنا. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. وصلى الله على نبينا محمد وعلى آله وصحبه وسلم. والسلام عليكم ورحمة الله وبركاته.